እጅግ በጣም ጥሩና እጅግ በጣም አትራፊ ድርጅት አላችሁ እንበል። እናም ይህን ድርጅት ራሳችሁ የመሰረታችሁት ድርጅት ቢሆን ለዚህ ድርጅት ምን ያክል ዋጋ የምትከፍሉ ይመስላችኋል? ድርጅቱ እናንተ በሕይወት ካለፋችሁ በኋላስ እንዴት እንዲቀጥል ታስባላችሁ? የዛሬው ባለ ታሪካችን የአፕል company መስራች የሆነው ስቲቭ ጆብስ በጣፊያ ካንሰር ተይዞ ሕይወቱ ሊያልፍ አንድ ቀን ሲቀረው ድርጅቱን ለማዳንና ለመታደግ ሲል ያደረገውን አስገራሚ ነገር ልነግራችሁ ነው። ቪዲዮውንም እስከ መጨረሻው ተከታተሉት። ስቲቭ ጆብስ አፕል ድርጅትን ያቋቋመው እንደ አውሮፓውያን አቆጣጠር በ1976 ዓ.ም ነበር። ይህንንም ያደረገው በካሊፎርኒያ ውስጥ በሚገኝ አንድ ጋራዥ ውስጥ ነበር። እሱ ይህንን ድርጅት በሁለት እግሩ ለማቆም በሚጥርበት ጊዜ ከሃርቫርድ ዩኒቨርሲቲ ትምህርቱን አቋርጦ የማደሪያ ቦታ እንኳን ተቸግሮ የለስላሳ ማሸጊያ ቆርቆሮዎችን በመሰብሰብ 5 ሳንቲም ዶላርን በመቀበል ምግብ እየገዛ፣ እዚያ ዩኒቨርሲቲ ውስጥ ደግሞ ትምህርቱን ባይማርም የጓደኛው dorm መሬት ላይ እያደረ ነበር። የመጀመሪያውንም የአፕል ኮምፒውተር ለመስራት ገንዘብ ሲያጡም ጓደኛው ስቲቭ ዎዝኒያክ HP ካልኩሌተሩን በመሸጥ፣ ስቲቭ ጆብስ ደግሞ እንደምንም የገዛትን አሮጌ ቮልስዋገን መኪናውን ሸጦ ነበር። ይህንን አድርገው እንደምንም የመጀመሪያውን ኮምፒውተር ቢሰሩም ብዙ ሰዎች ግን ይህንን ነገር በጥሩ አይን ሊያዩት አልቻሉም። ስለዚህም ለማስታወቂያም ብዙ መድከም ነበረባቸው። ለ10 ዓመት ያክል በደንብ ደክሞ የገነባውንም ድርጅት እንደ አውሮፓውያን አቆጣጠር በ1985 ዓ.ም የቴክኖሎጂ company ዎች ቁንጮ እንዲሆንም አደረገው። በዛ ጊዜም ማኪንቶሽ የተባለ ኮምፒውተር ሰርተው በሚያምር ሁኔታ ቢያቀርቡትም ገበያ ላይ ግን ስኬታማ ሳይሆን ቀረ። በዚህ ጊዜ አፕል company በደንብ አድጎ ሌላ ስራ አስኪያጅና ብዙ አክሲዮን ባለቤቶችም ነበሩት። ስለዚህም የስቲቭ ጆብስ ተደማጭነትና የእሱ አሰራርን የሚጋፉ ሰዎች መምጣት ጀመሩ። ያን ጊዜ ነበር ታዲያ የአፕል CEO የነበረው ጆን ስካሊ የተባለው ሰው ስቲቭ ጆብስን ከመሰረተው ድርጅት ሊያባረረው የቻለው። ከዛ በኋላ ስቲቭ ጆብስ በጣም እየከፋውም ቢሆን ሌሎች ስራዎችን በመስራትና ፒክሳር የተባለ ታዋቂ የአኒሜሽን ፊልሞችን የሚሰራ ድርጅት በማቋቋም መልሶ ትርፋማ ሆነ። ከዛ በኋላም አፕል ድርጅት ይቅርታ ጠይቆ ወደ CEO ነቱ መለሰው። ከዚህ በኋላ ነበር አፕል አይፎን፣ አይፓድ፣ አይፖድ እና አፕል አይማክ ኮምፒውተሮችን በማዘጋጀት መልሶ ሊያድግ የቻለው። አሁን እንግዲህ ዋናውን ነገር ልንገራችሁ። አፕል የአይፎን ምርቶቹን በጥሩ ሁኔታ እየሰራና እያስተዋወቀ አይፎን 4S ላይ ሲደርስ ስቲቭ ጆብስ የጣፊያ ካንሰሩ በጣም በርትቶበትና እጅግ በጣም ታሞ ነበር። ለመሞትም ጥቂት ቀናት በቀሩት ሰዓት ነበር አይፎን 4S ወጥቶ ለገበያ መተዋወቅ የጀመረው። ያን የሚያስተዋውቀውም የአሁኑ CEO ቲም ኩክ ነበር። በሚያሳዝን ሁኔታ ግን ይሄ ምርት ከአይፎን 4 የተሻሉ ነገሮችን አካቶ ስላልመጣ የአፕል stock value በ5% ዝቅ እንዲልና በዚህም ምክንያት በድርጅቱ ውስጥ invest ያደረጉ ሰዎች እንዲበሳጩ ሆነ። ያኔ ነበር እንግዲህ ስቲቭ ጆብስ ሚስቱ ሁሉንም የአፕል አመራሮች ደውላ ወደ ቤቱ እንድትጠራቸው ያደረገው። ልክ ሴሚናሩ ሲያልቅ አይፎን 4S ን አስተዋውቀው ከመድረክ እንደወረዱ ቲም ኩክ እና ሌሎቹም አመራሮች በቀጥታ ወደ ስቲቭ ጆብስ ቤትም ሄዱ። ቤቱ ከደረሱም በኋላ ሁሉንም አንድ በአንድ እየጠራ መምከርና አፕልን እንደራሳቸው ድርጅት እንዲያሳድጉት አደራ ይላቸው ጀመረ። ለዚህ ደግሞ ዋናው ምክንያቱ በዛ ሰዓት አፕል ድርጅት በስቲቭ ጆብስ ላይ የቆመበት ሁኔታ ስለነበር፣ እሱ በቅርቡ እንደሚሞትም ስላወቀ ድርጅቱን በአግባቡ ስርዓት ለማስያዝና ለቁጥጥር የሚያመች መዋቅርንም መፍጠር እንዳለበት ተረድቶ ነበር። ከዛም በላይ ደግሞ ለእያንዳንዱ አመራር መሸጥ የማይችለውና በየዓመቱ ደግሞ እያደገ የሚሄድ የአፕል አክሲዮን ሰጣቸው። ይህንንም በማድረጉ እያንዳንዱ አመራር አፕል በደንብ እንዲያተርፍ ሲያደርጉ ተጨማሪ ገቢ እንዲያገኙም በማሰብ ነበር። ስቲቭ ጆብስ ሰራተኞች የኔነት ስሜት ተሰምቷቸው እንዲሰሩ ማድረግ በጣም ትልቅ ነገር እንደሆነ ይረዳ ነበር። በሚያሳዝን ሁኔታ ይህንንም አድርጎ በቀጣዩ ቀን ሕይወቱ አለፈች። በስንት ትግል ያቆመውንም ድርጅት በሞቱ ዋዜማ ላይ እንኳን ተንከባክቦና ለዛሬ የዓለማችን አንደኛ tech company እንዲሆን አድርጎታል። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።